السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናቸው? እኔ ያለው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ሰላት የሁለት ሀገር መብራት እንግዲህ እንደጀመርን ታስታውሳላችሁ፣ ክፍል 2 ላይ ደርሰን ነበር። ዛሬ ደግሞ ክፍል 3ን ይዤላችሁ መጥቻለሁ። እንግዲህ ለተስፋ ዩቲዩብ አዲስ ከሆናችሁ subscribe በማድረግ የ button ምልክቷን በመንካት ሁሌ የምለቀው እንዲደርሳችሁ ማለት ነው። ለምትከታተሉ ለምታበረታቱ ውድ ቤተሰቦቼ جزاكم الله خير جزاء ብያለሁ። ወደ ቪዲዮ።
بسم الله الرحمن الرحيم. الحمد لله الذي جعل الصلاة نورا للمتقين وعونا للسالكين وهداية للضالين وفرقا بين الأولياء والمعرضين، والصلاة والسلام على سيد القانتين وإمام الأوابين وعلى آله وأصحابه المستغفرين ومن سار على نهجهم من التابعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች ሰላም ናችሁልኝ? አልሐምዱሊላህ። ሰላት የሁለት ሀገር መብራት ክፍል 3ን ይዤ ቀርብ ያለሁኝ። ዛሬም እንግዲህ ኢንሻአላህ እንደተለመደው የሰላትን ትልቅነት፣ የሰላትን ጥቅም፣ የሰላትን ምንነት የምንማርበትን ፕሮግራም ይዤ ቀርብ ያለሁኝ። ኢንሻአላህ የዛሬው ትምህርታችን የሚሆነው ሰመራቱ ሰላህ ይሰኛል። የሰላት ውጤት ሰመሩ ምንድን ነው? ፍሬው። አንድ ሰው መቼም አዝመራ ሲዘራ ውጤትን አስቦ ነው። አንድ ነጋዴ ገበያ የሚወጣው ለማትረፍ ነው። አንድ ተማሪ ትምህርት ቤት የሚቀመጠው የመጨረሻ ትልቁ ግብ በሚገባ ተምሮ ተመርቆ ስራ ለመያዝ ነው። ይሄ ሁሉ ሰመር ነው፣ ውጤት ነው። ስለዚህ አንድ ሙስሊምም ትልቁ ምድራዊ ኃላፊነቱ አላህን መገዛት ነው። አላህን በሚገባው አላህን በሚፈልገው መልኩ ተገዝቶ ጀነትን ማግኘት ነው ትልቁ የሙስሊም ግብ። እነዚያን ታላላቅ ግቦቻችንን ከምናሳካባቸው ዋና መሳሪያዎች ደግሞ አንዱ ሰላት ነው። ስለዚህ ሰላት ለምንድን ነው የምትሰግጂው እህቴ? ምንን ውጤትን አስበሽ ነው? አንድ ሰው ሰላት ሲሰግድ ምን ምን ውጤቶች ይጠበቃሉ? በሌላ አነጋገር የእውነተኛ ትክክለኛ ሰሒሕ የሆነች ሰላት መልክም በዚህ አይነት መልኩ ሊገለጽ ይችላል ማለት ነው። ስለዚህ ሰመር አለው። ሰላት ሰግደን ከሰላቱ ልናገኘው የሚገባ ውጤት አለ። እንደዚህ የምንንከራተተው ሁላችንም ዱንያ ላይ የምንለፋው ለምንድን ነው? ዝም ብሎ በባዶ የሚሰራል እንዴ? በፍጹም። ሁሉም ገንዘብን አስቦ ውጤትን አስቦ ነው እየለፋ ያለው። እንደው ዱንያውን እንኳ ስናየው ማለት ነው። ነጋዴውም ፀሐይ፣ ጠራራ፣ ብርድ፣ ዝናብ፣ ሙቀት ሳይል እንደዚህ የሚለፋው አገር ከአገር በእግሩ እየኳተነ የሚሰራው ነጋዴው ገንዘብ ባገኝ ብሎ ነው፣ ባተርፍ ብሎ ነው። ለዱንያው ለዚህ ለማይረባው ጥለነው ለምንሄደው እኛ ከሞትን በኋላ ወራሽ ለሚቧጨቅበት። አላሁ አክበር። ሰላታችንስ? ሰላትም የራሷ የሆነ ውጤት አለው ማለት ነው። ከሰላትሽ ምን ይጠበቃል እህቴ? ኢንሻአላህ ዛሬ በስፋት የምንመለከው ትምህርት ነው። ኢብኑል ቀይም ምን ይላሉ? አስራሩ ሰላህ በተባለ ኪታባቸው ላይ ከገጽ 55 እስከ 56 ላይ ስለ ሰላት ሲገልጹ ምን ይላሉ? ፈዕለም አሉ፣ እወቅ አሉ፣ أنه لا ريب أن الصلاة قرة عيون المحبين። አላሁ አክበር። የሙሒቦች የተወዳጆች የአይን ማረፊያቸው ነው ሰላት አሉ። አላሁ አክበር። ወለዘቱ አርዋሕ ልሙወሒዲን ለዛቸው ነው የነፍሳቸው የሙወሒዶች ነፍስ የምትረካው የሙወሒዶች አላህን በተውሂድ አንድ አድርገው የሚገዙ ሰዎች የልባቸው ለዛና ጥፍጥና የሚጣጣመው የሚረካው በሰላታቸው ነው ይላሉ። ወቡስታኑ ልዓቢዲን፣ የአላህን ተገዢዎች የዓቢዶች አትክልታቸው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢብን አልቀይም ያው ከሳቸው ትምህርት ይዞ ነው መቼም ኢብን አልቀይም። ዞሮ ዞሮ ሶላት የዓቢዶች ትልቁ ማሳቸው ነው። ያው የአትክልት ማሳ ሁሌም እንክብካቤ ይፈልጋል። የአላህ ባሪያዎች ትልቁ ማሳቸው ሰላታቸው ነው። ሰላታቸውን ይንከባከባሉ። ልክ ማሳቸውን የአትክልት ቦታቸውን እንደሚንከባከቡት ያርሙታል፣ ውሃ ያጠጡታል፣ ይንከባከቡታል አይደል? አትክልቱንም ልክ በዚያው ልክ ደግሞ ሰላታቸውንም አላህን የሚፈሩ የአላህ ባሪያዎች ሰላታቸውን ይንከባከቧታል አሉ ኢብን አልቀይም። ወለዘቱ ንፉሲል ኻሽዒን፣ አላህን የሚፈሩ ሰዎች ነፍሶቻቸው የሚያጣጥሙት። ምናልባት ብዙዎቻችን በምግብና በውሃ ይሆናል የምንረካው። በጣም የሚያምረን ምግብ በሸህዋ በተለያዩ ነገሮች ነፍሶቻቸው፣ ብዙ ሰዎች ነፍሶቻችን በእንደዚህ አይነት ጊዜያዊ ስሜቶች ሊረኩ ይችላሉ። አላህን የሚፈሩ ኻሽዕ የሆኑ ሰዎች ግን ነፍሶቻቸው እርካታን የሚጎናጸፉት ከሰላት ነው።
መንገድ መጓዙ ወደፊት መራመድ ምንኛ
አላሁ አክበር። ወሚዛኑ አሕዋሉ ሳሊኪን፣
ባላህ ቅንጣት ነገር
ወሚዛኑ አሕዋል ሳሊኪን የተከታዮች
ነብዩ አዲስ መጤ ነገር ቢድዓ
ሚዛናቸው ነው። የሁኔታቸው
ሽርክ ኩራፋቱን ከምድር
የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ዋና ሚዛናቸው ነው። በእያንዳንዱ ጉዳይ ላይ
አምላክ ሊሆን
በአማና ሊሆን ይችላል፣ ኃላፊነትን ለመስጠት ሊሆን ይችላል።
እና ስግደቱ
የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ መስፈርታቸው መለኪያቸው የሚሆነው ይሄ ሰው እንዴት ነው በሰላቱ ነው። ሰላታችን ትልቁ ሚዛናችን ነው። ለአማና ኃላፊነት ለመስጠት፣ መሪነትን ለመያዝ፣ ለብዙ ነገሮች ትልቁ ሚዛን ሰላት ነው ይላሉ ኢብን አልቀይም። ወሂየ ረሕመቱላሂ ልሙህዳት ኢላ ዒባዲህ ልሙእሚኒነ ሀዳሁም ኢለይሃ። ሰላት አላህ ሱብሓነሁ ወተዓላ ለአማኝ ባሪዎቹ የሰጣት ትልቅ እዝነት ነች፣ ትልቅ ረሕመት ነች፣ ትልቅ የአላህ ስጦታ ነች ይላሉ። የሰው ልጅ ከተሰጣቸው ታላላቅ በረከቶች፣ ታላላቅ ስጦታዎች ከተውሂድ በመቀጠል ሶላት ነች። ረሕማ የአላህ ትልቅ እዝነትን የያዘች ነች። ወአህዳሃ ኢለይህም ዐላ የዲ ረሱሊህ ሳዲቅ ልአሚን። ወደ ሶላትም አማኝ ሙእሚኖች ጥሪ የተደረገላቸው በታላቁ ነቢይ፣ በታላቁ እውነተኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ረሕመተን ቢሂም፣ ለእነርሱ አዝኖ ማለት ነው። አላህ ለምእምኖች አዝኖ በታላቁ ነቢይ መልእክተኝነት ቢላ ዋሲጠቲን፣ ያለማንም አምባሳደር ራሳቸው directly ነው ተቀብለው የመጡት ማለት ነው። ይሄ ሁሉ ምንን ያሳያል? وإكراما لهم፣ አላህ ለሰው ልጆች ለሙእሚኖች ያለውን ክብር ያሳየበት ነው። لينالوا بها شرف كرامته፣ የከራማውን ትልቅነት ልቅና ሊያሳየን አላህ سبحانه وتعالى በዚህ አይነት መልኩ ሰላትን ለእኛ ደርሷል ማለት ነው። والفوز بقربه፣ ወደ እርሱ የተቃረበም ነጃ እንደሚወጣ ለማሳየት ማለት ነው። ሰላት ይሄን ያክል በአላህና በሙእሚኖች መካከል ትልቅ አላቃ አላት። ሀያታችንን ታስተካክልልናለች ማለት ነው። ኢብን አልቀይም ረዘም ባለ ንግግራቸው እንግዲህ የሰላትን ምንነት በዚህ አይነት መልኩ እያስረዱን ይቀጥላሉ። ሐሰን አልበስሪስ ምን ይላሉ ስለ ሰላታችን? يا ابن آدم አሉ ሐሰን አልበስሪ ታላቁ ታቢዒ፣ አንተ የአደም ልጅ ሆይ አሉ፣ إنما الصلاة التي تنهاك عن الفحشاء والمنكر፣ ያቺ ከጸያፍ ንግግሮች ከመጥፎ ስራዎች የምትከለክልህ ሰላት አሉ ትክክለኛ ሰላትህ ናት አሉ። ትክክለኛ ሰላት ብሎ ማለት ከመጥፎ ስራ፣ ከመጥፎ ንግግር፣ ከወንጀል የምትከለክል ሰላት ነች አሉና فإن لم تنهك صلاتك عن الفحشاء والمنكر፣ ሰላትክ ከመጥፎ ንግግር፣ ከመጥፎ ስራ፣ ከጸያፍ ተግባራት ካልከለከለች አሉ فإنك لست تصلي፣ አንተ ሰላት እየሰገድክ አይደለም አሉ። الله أكبر። ሰላታችን እንዴት ነች? እየከለከለችን እያስተካከለችን ነው? ሰግደን እኮ አስተካክለን እንኳ አዝካሮችን ሳንቀራ ነው ወደ ወንጀል መልሰን የምንገባው። ብዙዎቻችን ጫት የምንቅም ከሆነ ወዲያው ጫታችን ውስጥ እንገባለን። ሐሜት ላይ ከሆንን መልሰን እዚያ መጥፎ ቆሻሻ ተግባር ውስጥ እንገባለን። ከሐራም የሆነ ግንኙነት ላይ እንደሆንን መልሰን እዚያው ቻት ውስጥ እንገባለን። ስለዚህ ያቺ ሰላት ትክክለኛ አልነበረችም ማለት ነው ሲጀመር። ሐቂቃ ይሄ ነው በቃ ሰለፎቻችን እያስቀመጠው ያለው። አቡ ሁረይራ አስልሲለቱ ሰሒሓ በተሰኘ ኪታብ ላይ ቁጥር 2535ኛ ሐዲስ ላይ ሙጀለድ 6 ገጽ 34 ላይ በተጠቀሰ ንግግራቸው ላይ ምን ይላሉ? ታላቅ ሰሓባ አቡ ሁረይራ ረዲየላሁ አንሁ የቁሉ ይባላል አሉ፣ إن الرجل ليصلي 60 سنة፣ 60 ዓመት ይሰግዳል ሰውየው፣ 60 ዓመታትን ሰላት ሰግዶ ولا تقبل منه صلاة፣ ከእርሱ አንድም የሚያዝለት ሰላት የለም። አንድም ሰላት። الله أكبر፣ አላህ ይጠብቀን። فقيل له كيف ذلك፣ ከዚያ በኋላ ይህ እንዴት ሊሆን ቻለ ተባላሉ። فقال لا يتم ركوعها ولا سجودها ولا قيامها ولا خشوعها። الله أكبر። ምንን አያሟላም ነበረ? ሩኩዓን አያሟላም፣ ስጁዷን፣ ቅያሟን፣ ኹሹዓን። እነዚህ የሶላት ዋና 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 ቅመሞች ናቸው። ሶላቷ ሩህ የሚኖራት እነዚህ ተግባራቶች በአግባቡ ሲተገበሩ ነው። ሩኩዑም በደንብ አያደርግም፣ ስጁዱም እንደዚያው ነው፣ ቅያሙም አይቆይም። الله أكبر። ኹሹዑም የለውም። የተበታተነ ሰላት ማለት ነው። በዚህ አይነት መልኩ ስለሚሰግድ ሰላቱ ተቀባይነት የለም አሉ። 60 ዓመት ሰግዶ እስኪ ቤተሰቦቻችን እናያቸው። እንዴት ነው ሰላታቸው? እንዴት ነው ሰላታቸው? በጣም የሚያሳዝን ነው። በጣም የሚያሳዝን። ሰው እንዴት 60 ዓመታትን ዱንያ ላይ ቆይቶ ስለ ሰላት አስፈላጊውን እውቀት አይይዝም? It's shame። በጣም ያሳዝናል፣ ያሳፍራል። እንደ ሙስሊም ሐቂቃ ወላሂ በጣም የሚገርም እኮ ነው። 1000 ብር ይሰጥሃል፣ እንዲያውም በየቀኑ 10 10 ብር ይሰጥሃል። ይሄን ነገር አድርገና ቢባል በእርግጠኝነት ሁሉም ለዚች ለዱንያ ለሽርፍራፊ ገንዘብ ብሎ ሁሉን ነገር ያሐፍዛል፣ ሁሉን ነገር ያስተካክላል። ሰላት የአኼራ ጉዳያቸው ነችና ዞሮ የሚያያት የለም። 10 15 አይነት ዘፈንን ግን ሸምድዶ ይይዛል። አልሐምዱሊላህ ረቢል ዓለሚን ሱረቱል ፋቲሐን ግን አስተካክሎ ለመቅራት አፉ ይንተባተባል። ሐቂቃ ይሄ ነው የኛ እኮ ዋቂዕ፣ ይሄ ነው የኛ ተጨባጭ። ሐራም ዘፈን የማይወደድ ነሽዳን እየሐፈዝን ስናነበንብ ከምውል ሰላታችንን እናሐፍዝ፣ ሰላታችንን እናስተካክል። ያልተፈቀደ ሐራም የሆነ ሙሰልሰልን ስናይ ከምንውል፣ ሐራም በሆነ መልኩ ፌስቡክ ላይ በማይመለከተን ውስጥ ገብተን ስናጨበጭብ ከምንውል ሰላታችንን እናስተካክል። ወላሂ ነገ የነዳማ ቀን ነው፣ የጸጸት ቀን ነው። የማስተካከያ እድል አይሰጠንም። ዛሬ ግን እስትንፋሳችን እያለች ትልቅ እድል አለን። ወጣትነቱ አለ፣ ገንዘቡ አለ፣ እድሜው አለ፣ ጤንነቱ አለ፣ sharp የሆነ ንጹህ የሆነ ቅንጭላት አለ። ነገ ጧት እኮ ትልቅ ኃላፊነት ይይዘናል። ቤተሰብ አለ፣ በሽታ አለ፣ መታመም አለ፣ መድከም አለ። ወጥቶ ወርዶ ለቤተሰብ የሚያስፈልገውን ነገር ማሟላት አለ። ትልቅ ኃላፊነት አለብን ዱንያ ላይ። ስለዚህ ዛሬ ላይ አኼራችንን እንግዛ፣ ሶላታችንን እናስተካክላት። እንግዲህ ወደ ዋናው ርዕሰ ጉዳይ ኢንሻአላህ እንገባለን። የሰላት ሰመራቶች፣ የሰላት ፍሬዎች። አንድ ሰው ሰላት ሲሰግድ ከሰላቱ ምን ይጠበቃል? በሰላቱ በትክክለኛ ሰላቱ ምንን ያተርፋል? ምንን ይሸምታል? ኢንሻአላህ የመጀመሪያው አማኑን من الكفر والنفاق። የመጀመሪያው ምንድን ነው? ከክህደትና ከንፍቅና ሰላትሽ ይጠብቅሻል እህቴ። ሰላትሽን በአግባቡ ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩሽ መልኩ የምትሰግጂ ከሆነ ከኩፍርና ከኒፋቅ ትጠበቂያለሽ እህቴ። ማረጋገጫውን ኢንሻአላህ ላቅርብ። ሰሒሕ ሙስሊም ላይ የተጠቀሰ ሐዲስ ነው። 1047ኛ፣ ቡኻሪ ላይ 621ኛ ሐዲስ ነው። አቡ ሁረይራ ምን ይላሉ? وعن أبي هريرة رضي الله عنه قال: قال النبي صلى الله عليه وسلم፣ ነቢዩ ምን አሉ? ليس صلاة أثقل على المنافقين من الفجر والعشاء። ለሙናፊቆች አሉ ነቢዩ ዓለይሂ ሰላቱ ወሰላም እንደ የፈጅር ሰላትና የዒሻ ሰላት ከባድ የለም አሉ። አላሁ አክበር። አንቺን ይጠቅስ ሲሆን ዒሻና ሱብሒ የሚከብድሽ ከሆነ ልብሽ ላይ ንፍቅና አለ እህቴ። በእንቅልፍ የምታሳልፊ ከሆነ፣ ሰዓቱን ጎድተሽ የምትሰግጂ ከሆነ ይሄ የሙናፊቅ ባህሪ ነው እህቴ። በቃ ቁጭ ያደረጉት ነቢዩ ዓለይሂ ሰላቱ ወሰላም። ዒሻም ቆይ ይሄን ልጨርስ፣ ይሄንን ሳደርግ፣ ይሄንን እንትን ብዬ እያልን ጊዜውን እንጎዳዋለን። ችግር የለውም 4 ሰዓት ድረስ አይደል እንዴ፣ በኋላ ሰግደዋለሁ ይባላል። ወይም ተኝቼ በኋላ alarm ልቀጥርና ተንስቼ ሰግደዋለሁ ይባላል። በዚያው ያልፋል ማለት ነው። ስለዚህ ትክክለኛ ሙእሚኖች ሰላታቸውን በአግባቡ ስለሚሰግዱ ከንፍቅናና ከኩፍር የተጠበቁ ናቸው። ሌላው ሁለተኛ ማረጋገጫ بين الرجل وبين الكفر والشرك ترك الصلاة ብለው በጃብር ብን ዓብድላህ በተላለፈ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ሙስሊም ተዘግቧል። ቁጥር 82ኛ ሐዲስ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? በሰውየውና በኩፍር መካከል አንድ ሙስሊም አለ፣ በእሱና በኩፍር መካከል፣ በሌላ አነጋገር በተውሂድና በክህደት መካከል ያለው ልዩነት መካከል ላይ የቆመው ትልቁ ድንበር ሰላት ነው። ሰላት የሚሰግድ ሰው ከኩፍር ይጠበቃል። ድንበራችንን እናጥብቅ። ወላሂ የእኛ ትልቁ አጠራችን እስልምና ውስጥ ተከብረን የምንቆይበት፣ የእስልምናን ባንዲራ ከፍ አድርገን የምናውለበልብበት ብቸኛው መታወቂያችን ከተውሂድ በመቀጠል ሰላታችን ነው። ተውሂዱ ያማረለት ሰው ሰላቱ አይከብደውም። ነገር ግን ተውሂድ ላይ አስፈላጊው ስራ ስላልተሰራ፣ ተውሂዳችን በትክክለኛው መሰረት ላይ ስላልተቀመጠ ለሰላታችን ግድ የለሽንም። ሰላት ይሄን ያክል ትልቅ ክብር አላት አላህ ዘንድ። ሰላታችን ከኒፋቅና ከክህደት ትጠብቀናለች። ሁለተኛው አሰላቱ ራሐቱን ወጡመእኒና፣ ሰላት ራሓ ነች፣ እረፍት ነች፣ መረጋጊያ ነች፣ እርካታ ነች ሰላት። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ዓሊይ ባስተላለፉት ሐዲስ عن علي رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول لبلال፣ ነቢዩ ምን ይላሉ ለቢላል? قم يا بلال፣ አንተ ቢላል ቁም አሉት። فأرحنا بالصلاة፣ በሶላት አሳርፈን እስኪ ልባችን እንዲረካ እንዲረጋ አድርገን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እስኪ በሶላት አረጋጋን፣ በሶላት አስደስተን፣ በሶላት እርካታ እንድንጎናጸፍ አድርገን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እኔና አንቺ ግን መረጋጊያችን ምንድን ነው? አላሁ አክበር። ምንድን ነው መረጋጊያችን?
የግጥሜ ርዕስ
ወይ ምግብ ነው፣ ወይ ሸህዋ ነው፣ ወይ ቴሌቪዥን መክፈት ነው፣ ወይ ኳስ ሜዳ ሄዶ ኳስ ማየት ነው፣ ወይ መተኛት፣ ወይ ጨዋታ፣ ወሬ፣ ሐሜት። አላሁ አክበር።
ባልተወሳሰበ
የታላቁ ነቢይ ሰለላሁ ዐለይሂ ወሰለም ትልቁ መረጋጊያ መርኪያቸው እፎይታን የሚሸምቱበት ሰላታቸው ነበረ።
መራመድ ምንኛ ደስ ይላል በተውሂድ ባላህ ቅንጣት ነገር ምንም ሳያጋሩ መላኢካ ነብዩ አውሊያ ሳይቀሩ አዲስ መጤ ነገር ቢድዓ ሳይሰሩ ሽርክ ኩራፋቱን ሊንዱ ታጋይ ጀግና ሚሆን ሊጎራ ሂዱ ለእውነተኛ አምላክ ሊሆን ሰላትና እርሱ ለሱ ብቻ ሊሆን ጾምና ስግደቱ።
እኛ ግን መስጂድ ለመሄድ ሰላት ለመስገድ ገና ስንጀምር ያዛጋናል፣ እንቅልፋችን ይመጣል፣ ትልቅ ድካም ይሰማናል፣ ተስፋ እንቆርጣለን። አላሁ አክበር። ሰላት ትልቁ እኮ መዳኛችን ነው እኮ። ትልቁ እርካታችን ነች እኮ ሰላት። ወደ ሰላት ስንሄድ በትልቅ ተስፋና በትልቅ ረሃብ ነው መሄድ የነበረብን። ብዙዎቻችን ግን አላሁ አክበር፣ ኧረ ምን ጊዜ ሰዓቱ ደረሰ ነው የምንለው። አላህ ይማረን፣ አላህ ይምራን። ሰላት የሁለት ሀገር መብራት። አነስ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሑቢበ ኢለየ ኒሳኡ ወጢብ፣ ወደ እኔ አሉ ነቢዩ ዐለይሂ ሰላቱ ወሰላም ሴቶችና ሽቶ ተወዳጆች ናቸው አሉ። ወጁዒለት ቁረቱ ዐይኒ ፊ ሰላህ፣ የአይኔ ማረፊያ መረጋጊያ ደግሞ ሰላት ተደረገልኝ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ታላቁ ነቢይ ኢማሙል ሙተቂን፣ አላሁ አክበር፣ የተቅዮች መሪ የሆኑት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የኔ የአይኔ መርኪያ የምረጋጋበት ነገር ቢኖር ሰላት ነው አሉ። ሰላት የሁላችን መረጋጊያ ጡመእኒና የምናገኝበት ሊሆን ይገባዋል። ይሄ ሐዲስ ሱነን ነሰኢ 8577ኛው ላይ ተጠቅሷል። ሌላው ሶስተኛው የሰላት ውጤት አሰላቱ ኑሩን፣ ሰላት ኑር ነች፣ ብርሃን ነች። አቡ ማሊክ አልሓሪስ ብን ዓሲም አልአሽዓሪይ ባስተላለፉት ሐዲስ ሙስሊም ላይ 333ኛው ሐዲስ ነው። ይሄ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አጥሁሩ ሸጥሩል ኢማን አሉ። ጠሃራ ንጽህና የኢማን ግማሽ ነው አሉ። በመቀጠል ወሰላቱ ኑሩን፣ ሰላት ብርሃን ነው አሉ። አላሁ አክበር። ሰላት ብርሃን ነው። ሰላትን አስተካክሎ የሚሰግድ ሰው ሁሌም ብሩህ ነው። አእምሮ የሰላ ነው። አስተሳሰቡ የሰላ ነው። ቅን ነው። ገበያው የተስተካከለ ነው። ሀያቱ በደስታ የተሞላ ነው። ኑር በብዙ ነገር ሊገለጽ ይችላል። ሪዝቁ የተስተካከለ ነው። ቤተሰቡ ጋር እጅግ በጣም ያማረ ህይወት አለው። የተረጋጋ ነው። ባገኘው አልሐምዱሊላህ ብሎ ይኖራል። በአላህ ቀደር ሁሌም ያምናል። ለምን? ሰላቱ የተስተካከለች ናት። ቅድም በትልቁ ስለተነጋገርን ማለት ነው። ሰላት إن الصلاة تنهى عن الفحشاء والمنكر ብለናልና መጥፎ ነገር ወደሱ ስለማይጠጋው ሰላቱ ለሱ ብርሃኑ ነች። በገበያው ስኬታማ ነው። ከሰዎች ጋር ባለው ነገር ስኬታማ ነው። ሁሌም በቅናቻ መንገድ ላይ ነው ሰው። ሰላት ይሄን ያክል ትልቅ ስጦታችን ነች። وعن أنس بن مالك قال قال عليه الصلاة والسلام بشر المشائين في الظلم إلى المساجد بالنور التام يوم القيامة። ነቢዩ صلى الله عليه وسلم ምን ይላሉ? بشر المشائين في الظلم إلى المساجد፣ በጨለማ ወደ መስጂድ የሚጓዙ ሰዎችን ሙሉ በሆነች ኑር በየውመል ቂያማ የሚሰጣቸው ሙሉ በሆነች ብርሃን አበስራቸው ይላሉ። አላሁ አክበር። አንተ ወንድሜ ሆይ በዚያ ድቅድቅ ጨለማ የሱብሒን የዒሻን ሰላት የመግሪብን ሰላት ለመስገድ መስጂድ የምትመላለስ ሆይ ይህን ትልቅ ብስራት ከነቢይህ ተቀበል ሰለላሁ ዐለይሂ ወሰለም። የውመል ቂያማ በዚያ ከባድ ቀን ሙሉ የሆነ ባትሪ ይሰጥሃል። ኑር፣ የኑር ብርሃን ብስራት ይነገራቸው ይላል ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀን። ብርድ፣ ፀሐይ፣ ጨለማ ሳንል መስጂድ መመላለስ ትልቅ ትልቅ ስጦታን ያዘለ ነው እህቶቼ። አላህ ይወፍቀን። ባሎቻችሁን፣ ወንድሞቻችሁን፣ አባቶቻችሁን ሁሌም የመስጂድ ታዳሚ እንዲሆኑ ማበረታታት ያስፈልጋል። ሌላው አራተኛው የሰላት ሰመር ፍሬ አሰላቱ ተፍሪጁን ሊልኩሩባት፣ መከራ የሚገለጥበት ነው። ከገባንበት ማጥ የምንወጣበት ነው ሰላት። ይህም ማስረጃ አለው። ዝም ብሎ ተረት ተረት አይደለም። የሰላታችንን ጉልበት፣ የሰላታችንን ኃይል፣ የሰላታችንን ውጤት ስለማናውቀው ነው እንጂ ብዙዎቻችን በሰላታችን ተፈርጀናል።
ሰላታችን ውጤት አምጥታልናለች። በሰላታችን ከብዙ ጭንቀቶች አላህ ሱብሓነሁ ወተዓላ ገላግሎናል። ሑዘይፋ ባስተላለፉት ሐዲስ ሱነን አቢ ዳውድ 1126ኛ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሑዘይፋ ናቸው ሐዲሱን ያቀረቡት። ሑዘይፈተል የማን የነቢዩ ሰለላሁ ዐለይሂ ወሰለም ሚስጥረኛ ሐዋርይ ናቸው። عن حذيفة قال: كان النبي صلى الله عليه وسلم إذا حزبه أمر صلى. إذا حزبه، إذا اشتد أمر፣ የሆነ ጉዳይ በጠነከረባቸው ጊዜ፣ ውዝግብ ውስጥ በገቡ ጊዜ፣ በተጨናነቁ ጊዜ ፈጥነው ወደ ሰላት ነበር የሚሄዱት ነቢዩ ሰለላሁ ዐለይሂ ወሰለም። እኔና አንቺስ ጸጉራችንን እነጫለን፣ ወደ በኒ አደም እንደውላለን፣ ባለስልጣን እንፈልጋለን መጠጊያ። የእኛ ተውሂድ እኮ ይቺ ነች መጨረሻዋ። አላሁ አክበር። ያ ረብ አንልም፣ አላህን አንጣራም። ችግር ሲያጋጥመን ወደ ሰላት አንዞርም። ወይኔ ጥፋቴ ምን አደረግኩኝ፣ ይቅርታ አድርግልኝ። አላሁ አክበር። ይሄ ነው የኛ ችግር። አንድ ችግር ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ነቢይ ሞዴላችን ናቸው፣ አርአያችን ናቸው፣ ምሳሌያችን ናቸው እያልን ነው አይደል? እንማርባቸው። አንድ ችግር ሲመጣባቸው፣ መከራ ሲመጣባቸው ወደ ሰላታቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም የሚሮጡት። ታዲያ እኛ እንዴት ነው? የሶላታችንን ሚና ማወቅ አለብን። ሰላታችን የብዙ ነገር የብዙ ችግር መዳኛ ባትሪያችን ነች። ቻርጅ እኮ ነው። ስለዚህ ኢንሻአላህ ይህን ማድረግ አለብን። በሰላት ትልቅ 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 ጉልበት ይገኛል። አንድ የሚያስጨንቅ ነገር ሲመጣብሽ፣ መከራ ሲወድቅብሽ ወደ አላህ ዙሪ፣ ወደ አላህ ስገጂ፣ ዙሪና አላህን ለምኚ፣ ሰላትሽ ውስጥ አልቅሺ። ችግር ደርሶብሽ ከሆነ፣ ባል ጠፍቶ ከሆነ፣ ገንዘብሽን ተበልተሽ ከሆነ፣ በሽታ ካለብሽ ወደ አላህ ዙሪ። ይሄ ችግር እኮ ነው። ሶላትሽ ውስጥ ፈልጊ መፍትሄ። በደል እየደረሰብሽ ከሆነ፣ እየተበደልሽ ከሆነ፣ እየተዞለምሽ ከሆነ፣ ክብርሽ እየተነካ ከሆነ፣ ሁሌም ለቅሶ ላይ ከሆንሽ ያ ረብ በይው ሰላትሽ ላይ አላህን ለምኚ። ከሰው ልጅ አትጠብቂ። የሰው ልጅ ሁሌም ሆዳም ነው፣ አይጠግብም። ዛሬ አድርገሽለት ነገም እንድታደርጊለት ነው የሚፈልገው። የእኛ ጌታ ግን እኛ እስካልሰለቸን ድረስ አላህ ፈጽሞ አይሰለችም። ሰላት ይህን ያክል ትልቅ ውጤት አለው በህይወታችን። ኢንሻአላህ ነገ ክፍል 2ን ይዤ እቀርባለሁኝ የዚህም ፕሮግራም ማለት ነው በክፍል 4 ላይ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ውድና የተከበራችሁ ውድ ቤተሰቦቼ ይህንን ይመስላል እንግዲህ። ለተከታተላችሁኝ እስካሁን ድረስ ከልብ አመሰግናለሁ። Like ያላደረጋችሁ like አድርጉ። እንዲሁም ይጠቅማል ብላችሁ ታሰባችሁ share እያደረጋችሁ አብረን ይህንን የመሰለ ቆይታ አሳልፈናል። በሰማነው ተጠቃሚ አላህ ያድርገን ማለት ነው። ለሚቀጥለው ደግሞ ስንገናኝ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።